አንድ ጊዜ ሰዎች መጥተው ያ ኸሊፈተላህ አሏቸው ሰይዱና አቡበከርን። ስላቸው አይ ያ ኸሊፈተላህ አትበሉኝ፣ ዘካ ሲያወጡ የነበሩ ሰዎች ዘካ ማስጠታችን አቁመናል አሉ። እና ሰይዱና አቡበከር ረዲየላሁ ዐንሁ ሰዎች ዘካ አንሰጥም ስላሉ ጂሃድ ያወጁበት ሂደት ነው። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ የሰይዱና አቡበከርን ታሪክ ለመቀጠል እሞክራለሁ። ሰይዱና አቡበከር ረዲየላሁ አንሁ ባረከላሁ ፊኩም በሁሉም የእስልምና ታሪክና ጉዞ ውስጥ ወሳኙን ሚና ከተጫወቱት ሱሓቦች ውስጥ ዋናው ሰይዱና አቡበከር ረዲየላሁ አንሁ ናቸው። ሰይዱና አቡበከር በሁሉም ህይወታቸው የነቢዩ ዓለይሂ ሰላቱ ወሰላምን መልእክት፣ የነቢዩ ዓለይሂ ሰላቱ ወሰላምን ሪሳላ፣ የነቢዩ ዓለይሂ ሰላቱ ወሰላምን የሚያስተላልፉትን መልእክት ከመቀበል የተቀበሉትን ነገር ደግሞ ለሌሎች ሰዎች በማስተላለፍ ሂደት ውስጥ ሰይዱና አቡበከር ረዲየላሁ አንሁ የተጫወቱት ሚና በጣም ከባድ ነው። ይህም ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ከዱንያ ቆይታቸው ወደ አኸራ ሲሸጋገሩ ሰይዱና አቡበከር ረዲየላሁ ዐንሁ ሁሉም ሰሓቦች የነቢዩ ዓለይሂ ሰላቱ ወሰላምን ሞት መቀበል ከብዷቸው በጣም ጠንካራና ብርቱ ሰው ናቸው የሚባሉት ራሱ ሰይዱና ዑመር ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ሙተዋል የሚለኝን ሰው በሰይፌ ቆርጣለሁ በሚሉበት ጊዜ አይ ቁርአኑ ኢነከ መይቱን ወኢነሁም መይቱን፣ አንተ ሟች ነህ ብሎ ቁርአን ተናግሯል። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል ፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ምን ማለታችሁ ነው? ሙሐመድ እኮ ዓለይሂ ሰላቱ ወሰላም ከዚህ በፊት ከነበሩ ነብያቶች የሚለይበት ነገር ቢኖረውም እነሱ ከዚህ በፊት መጥተው እንዳለፉት እሳቸውም መጥተው ሊሞቱ ይችላሉ እና እሳቸው ቢሞቱ ወይ ደግሞ ጂሃድ ላይ ቢገደሉ ከአላህ ጋር የጀመራችሁትን ግንኙነትና ከእስልምና ጋር ያላችሁን ትስስር በዚሁ ትቆርጣላችሁ ሆይ የሚለውን የቁርአን ቀርተው ሰይዱና ዑመርን ረዲየላሁ ዐንሁ መለሱ። አጠቃላይ ሶሓቦቹንም መለሱና በዛች ነቢዩ ዓለይሂ ሰላቱ ወሰላም ሙተዋል ተብሎ በታመነበትና በታየበት ሰዓት ተፈጥራ የነበረችውን ክፍተት፣ ተፈጥራ የነበረችውን መረበሽና መታወክ የለሰኑት፣ ያስተካከሉትና ያቃኑት፣ መሰረቱንም አጥልቀው የተከሉት የዛን ቀን ሰይዱና አቡበከር ረዲየላሁ ዐንሁ ናቸው። ሰይዱና አቡበከር በሁሉም ሂደታቸው ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ጎን ከነበሩ ሰዎች ናቸው። ከዛም ሌሎች ክስተቶች ተከሰቱ። እሺ ነቢዩ ዓለይሂ ሰላቱ ወሰላም አለፉ። ሙስሊሞችን ማን ይምራቸው? የሙስሊሞች አሚር ማን ይሁኑ? ሙስሊሞችን ማን ወደ ተሻለው አቅጣጫ ይጠቁም? ነብይ ሆኖ ማን ይተካ የሚለውን ጥያቄ ነብዩ ዓለይሂ ሰላቱ ወሰላምን በነብይነት የሚተካቸው ሰው የለም። እሳቸው ኻተሙል አንቢያ ወልሙርሰሊን ናቸው። ላ ነብየ ባዕዲ ብለዋል ነብዩ ዓለይሂ ሰላቱ ወሰላም እና እሳቸውን የሚተካ ሰው የለም። ግን የእሳቸውን ስራ የእሳቸውን መልእክት የሚያስተላልፍ ኸሊፋ ያስፈልግ ነበር። አወሉ ኸሊፋ ሰይዱና አቡበከር ረዲየላሁ ዐንሁ ነበሩ እና ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ሰይዱና አቡበከር ረዲየላሁ ዐንሁ አቡ ዑበይዳ ብኑ ጀራህን ዑመርን ሁለታችሁ አሚር ሁኑ አሏቸው። ሰይዱና ዑመር አይ እኔ አልሆንም አሉ። ሰይዱና አቡ ዑበይዳ እብኑ ጀራህም እኔ አልሆንም አንተ ነህ መሆን ያለብህ አሏቸው። የመጀመሪያው ኸሊፋ እሳቸው ሆኑ እና ነቢዩ ሰይዱና አቡበከር ረዲየላሁ ዐንሁ ኸሊፋ ሲሆኑ ወይም ኸሊፋነቱን ሲቀበሉ ከበፊትህ ያለ መሪ ልክ ሲሄድ የሚከፈተው ክፍተት በጣም ከባድ ስለነበረ አስቸጋሪ ነገሮች ገጠሟቸው። አንዱ ከገጠሟቸው ችግሮች ውስጥ አንዱና ዋናው የተወሰኑ ሰዎች ምን አይነት ጥያቄ ያነሱ? ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ እኛ እስልምናን አንከተልም አሉ። ሪዳ ይባላል። እና እስልምናን አንከተልም አሉ። ነብይነት በዚህ እኛ ሙሐመድን ነው እንጂ የተከተልነው፣ እሱ ከሞተ በኋላ እኛ የራሳችን ነብይ የራሳችን አለቃ ያስፈልገናልም ብለው የመን ላይ ሙሰሊመቱል ከዛብ የሚባል ሰውዬ ነብይ ነኝ አለ። ብዙ አስቸጋሪ ነገሮች ተከሰቱ እና በሰይዱና አቡበከር ዘመን ብዙ ሰዎች፣ የተወሰኑ ሰዎች የመንም በየቦታው የነቢዩ ዓለይሂ ሰላቱ ወሰላምን ሞት ተከትሎ አይ እስልምና ጋር ያለን ግንኙነት በዚህ ይቆረጣል አሉ። እና በዚህ ጊዜ ሰይዱና አቡበከር ረዲየላሁ ዐንሁ ሶሓቦቹን ሰብስበው ምንድን ነው የምናደርገው? አሁን ነቢዩ ዓለይሂ ሰላቱ ወሰላም ሞቱ፣ እሳቸውን እንሰትራለን፣ እንደብቃለን፣ እንቀብራለን። ይሄን ካደረግን በኋላ ምንድን ነው የሚሆነው? የሚቀጥለው ደረጃ ምንድን ነው የምናደርገው የሚል ጥያቄ ተነሳ። እና ሶሓቦቹን ተሰብስበው ሲያማክሯቸው ግማሾቹ ሶሓቦች፣ ሌሎች ደግሞ ካፊሮች ደግሞ እንዲሁ ዘካ አንሰጥም አሉ። ዘካ እናወጣም አሉ። أركان الإسلام አምስት ነው። ከአምስቱ አንዱና ዋናው ዘካ ነው። ሐጅ አለ፣ ዘካ አለ፣ ሰላት አለ፣ ጾም አለ፣ ሸሃዳ አለ። ጾሙን እንጾማለን፣ ሰላት እንሰግዳለን፣ ሐጅም ወደፊት እንሄዳለን፣ ግን ዘካ እናወጣም አሉ። እና በዚህ መልኩ ነው ሰይዱና አቡበከር ረዲየላሁ ዐንሁ አሚር ሁነው ኸሊፋ ሁነው መዲና ላይ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ጋር ተሰብስበው ሲመካከሩ የነበሩበት ሁናቴ ይህን ይመስላል። እና በጣም አስቸጋሪና ሰላም የሚነሳ ሂደት ነው የነበረው። እና ያንን ሂደት ሰይዱና አቡበከር ረዲየላሁ ዐንሁ ማስተካከልና አቅጣጫ ማስያዝ ስለነበረባቸው ሰሓቦቹን ሰብስበው ምን እናርግ፣ ዘካ ሲያወጡ የነበሩ ሰዎች ዘካ ማስጠታችን አቁመናል አሉ። ነብይ ነን የሚሉ ሰዎችም መጡ። ምንድን ነው የምናደርገው? ፊት ለፊት ያለውን ሂደት እንዴት አድርገን ነው የምንቀኘው? እንዴት አድርገን ነው የወደፊቱን አቅጣጫ መስመር የምናስይዘው የሚል አጀንዳ ይዘው ሰይዱና አቡበከር ረዲየላሁ ዐንሁ ሰሓቦቹን አማከሩ። እና በዚህ ሁናቴ የከፈሩትም ሰዎች ብዙ ናቸው። ዘካ አንሰጥም ያሉ ሰዎችም እንደዚሁ ናቸው። ሙሰሊመቱል ከዛብ፣ ሰጃህ ኢብኑ ሐሪስ ቢንት አልሐሪስ የምትባል ሴት እንዲሁ፣ አስወድ አልዓነስ የሚባል ሰውዬ፣ ጡለይሓ አልአሰድ የሚባል ሰው፣ እነዚህ ሁሉ ውሸታም እንደሆኑ ነብይ እንዳልሆኑ ቢያውቁም ለምንድን ነው ነብይ የሚባለው ነገር ከመካ ብቻ የሚመጣው፣ እኛም ነብይ ነን የሚል ክርክር አነሱ። ሰላት እንሰግዳለን ጾም አናወጣም እያሉ፣ ጾም እንጾማለን ግን ዘካ አናወጣም እያሉ ማስቸገርኳቸው። እና ሰይዱና ዑመር ረዲየላሁ ዐንሁ ሰሓቦቹን ሰብስበው ምን እናርግ ብለው ሲጠይቋቸው ሰይዱና አቡበከር፣ ሰይዱና ዑመር በአጠቃላይ ያለው ሂደት ስለተረበሸ እስቲ ትንሽ ጊዜና እፎይታ ያስፈልገናል። መጀመሪያ አሁን በአላህ አምነው በነቢዩ ዓለይሂ ሰላቱ ወሰላም አምነው ሰላት እንሰግዳለን፣ ጾም እንጾማለን፣ ሐጅ እንሄዳለን ያሉት ሰዎች የእኛ ወገን ናቸው። ዘካ ነው አናወጣም ያሉት ዘካ እስኪሰጡ ድረስ ወደፊት እንነጋገራለን በዘካ ጉዳይ፣ ይሄ ጉዳይ በይደር ይቀመጣሉ ሰይዱና ዑመር። ሌሎችም ሰሓቦች እንደዚህ አይነት ይህን የሚመስል ሐሳብ ሰጡ። ሰይዱና አቡበከር ረዲየላሁ ዐንሁ በጣም ገረማቸው። እንዴት አንድ ሰው በእስልምና አምኛለሁ ብሎ ዘካ አልሰጥም ይላል? ይሄ እግር መንገዳችንን ሁላችንም ዘካ የወጀበብን ሰዎች ዘካ በእስልምና በጣም ትልቅ ቁም ነገር ያለው ነጥብ ነው። እና ሰይዱና አቡበከር ረዲየላሁ ዐንሁ ሰዎች ዘካ አንሰጥም ስላሉ ጂሃድ ያወጁበት ሂደት ነው። እና ሰይዱና ዑመርን ሰይዱና አቡበከር ምን አሏቸው? أجبار في الجاهلية خوار في الإسلام يا عمر አሉ። አንተ በጃሂልያ ከእስልምና በፊት በጣም ኃይለኛ ጠንካራና የምትፈራ ሰው ነበርክ። أجبار في الجاهلية خوار في الإسلام፣ እስልምና ሲመጣ ለምንድን ነው ምርጫ የምትሰጠው?
Okay በቃ ዘካ ቢሰጡም ይስጡ ባይሰጡም ግድ የለም የሚል አቋም እንዴት ይኖርሃል አንተ ብለው ሰይዱና አቡበከር ረዲየላሁ ዐንሁ ተቆጡ። ከዚህም አልፈው አንድ ሰው ሰላት ሰግጄ ዘካ አወጣለሁ ቢል፣ ዘካ ሰጥቼ ሰላት አልሰግድም ቢል እዋጋዋለሁ አሉ። ለዚህም መረጃዬ ነቢዩ ዓለይሂ ሰላቱ ወሰላም أمرت أن أقاتل الناس حتى يقولوا لا إله إلا الله فإذا قالوا لا إله إلا الله عصموا مني دماءهم وأموالهم إلا بحقها وحسابهم على الله። እና ሐቁን ላኢላሃ ኢለላህ ሙሐመዱ ረሱሉላህ ብሎ ዘካ የማይሰጥ፣ ሐጅ ምንድን ነው ሰላት የማይሰግድን ሰው እዋጋዋለሁ ብለው ሰይዱና አቡበከር ረዲየላሁ ዐንሁ ተናገሩ። በዚህም ክስተት ሰይዱና ዑመርም ይህን ሀሳባቸውን ተቀብለው አስፈጸሙ። እና በዚህ መልኩ ከእስልምና ጋር ተያይዞ በመጀመሪያው ዘመኑ ላይ የተወሰኑ ሰዎች የእስልምናን አጠቃላይ ክብርና መልእክት ለመሸርሸርና ለመቀነስ ለመክፈል በሞከሩበት ጊዜ ያው የእስልምናን አቋምና የእስልምናን ጠንካራ መገለጫዎች በፍጹም ሊነኩ አይገባም ብለው የእስልምናን ክብሩንም ልዕልናውንም ሞገሱንም ጠብቆ እስልምና እንዲቀጥል የሰይዱና አቡበከር የዚህ ሹራ ላይ የወሰኑት ውሳኔ ታላቅ ውሳኔ ነው ይላሉ። አሁን ብዙ ዘካ ብቻ አይደለም የተውነው፣ ሰላትም ትተናል፣ ጾማችንም እንዲሁ ነው። ጂሃድ የሚባል ነገር ውስጥ የለንበትም። ከሃይማኖታችንና ከኛ ጋር ያለን ግንኙነት በጣም ተራርቋል። እና ይህ ጉዳይ በጣም አሳዝኗቸው አንድ ሸኽ አቡልሐሰን ነደዊ የሚባሉ ዓሊም ሰውዬ እንደው ሰይዱና አቡበከር የዛን ጊዜ ዘካ አላወጣም ያሉ ሙስሊሞች ነን ብለው ዘካ እናወጣም ያሉ ሰዎች ላይ ውጊያና ጂሃድ አወጁ። የዛን ጊዜ የነበሩ ሰዎች ዛሬ ሰይዱና አቡበከር ቢኖሩ ኖሮ ሁሉን ነገር ትተነው ከእስልምና ጋር ያለን ግንኙነት ላልቶ፣ ከእስልምና ጋር ያለን ህይወት ተራርቆ፣ እስልምና ፈጽሞ ያላቸውን ነገሮች ሁሉ ትተን የከለከለንን ነገር ሁሉ እየፈጸምን ዛሬ ላይ ቢያዩ ኖሮ ምን ይሉን ነበር የሚል ردة لا أبا بكر لها። በብዙ ሂደት ሙስሊሞች ከዲናቸው የራቁበት የሸሹበት ሁናቴ ያለ፣ ሆኖም ግን አቡበከር የሉም። ይሄንን የተጣመመ ሂደት የሚያቃኑ፣ ይሄን የተንሸዋረረ ሂደት የሚያስተካክል አቡበከርን ይፈልግ ነበር ይሄ ኡማ ይላሉ። እና ባረከላሁ ፊኩም ሰይዱና አቡበከር ረዲየላሁ አንሁ በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም የሰጧቸውን አደራ አስቀጥለዋል። ሰይዱና አቡበከር ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ከመሞታቸው በፊት ኡሳማ ኢብኑ ዘይድን የአንድ ጦር አለቃ አድርጎ፣ የ17 ዓመት ልጅ ነው። በዚህ እድሜው ትልልቆቹ ሰሓቦች ባሉበት አንተ ነህ አሚር ብለው ላኩት። እና ይሄ ጦር መንገድ ላይ እየወጣ እያለ ነቢዩ ዓለይሂ ሰላቱ ወሰላም መታመማቸውን ሰማ እና እንደጠናባቸው ሲያቅ ራቅ ብለው ከመዲና ወጣ ብለው ይጠብቃሉ። ያው ነገሩ እየከበደ ነቢዩ ዓለይሂ ሰላቱ ወሰላምም እንደው ወደ ሞት እየሄዱ እንደሆነ ስለተረዱ መንገዳቸውን አልቀጠሉም። እስቲ ምን አለ እያሉ እየጠበቁ ነበርና ሰይዱና ነቢዩ ዓለይሂ ሰላቱ ወሰላም ማለፋቸውን ሲሰሙ ሰይዱና ኡሳማ ብኑ ዘይድ ከጓደኞቹ ጋር ጦር ሜዳ ከሄዱት ጓደኞቹ ጋር ተመልሰው ያው ነቢዩ ዓለይሂ ሰላቱ ወሰላምን ሸኝተው ለሰይዱና አቡበከርን በይዓ ገብተው የሚቀጥለው አሁን አሚሩ ተቀይሯል እና ምንድን ነው የሚሆነው የሚለውን ነገርም ነቢዩ ዓለይሂ ሰላቱ ወሰላም ያዘጋጁት ጦር መሄድ አለበት ብለው እንዲሁ አዲሱ ጦርም እንዲቀጥል አደረጉ። እና ነቢዩ ዓለይሂ ሰላቱ ወሰላም ያዘጋጁትን የኡሳማ ጦርም እንዲፈጸምና እንዲቀጥል ያደረጉት በዚሁ አጋጣሚ ነው። እና ከዚህ በዚሁ በሰይዱና አቡበከር የኺላፋነት ዘመን የውስጥ ጉዳይን ኸሊፋ የመተካት፣ ራስን የማስተካከል፣ የኡሳማ ኢብኑ ዘይድ ጦር እንዲቀጥል ካደረጉ በኋላ ማዕረከቱል የማማ የሚባል በጣም ከባድ ጦርነት ተፈጸመ። ይሄም ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ የከፈሩ፣ ዘካ አንሰጥም ያሉ ሁሉም ላይ ሰይዱና አቡበከር ጦር አዘመቱ። በዚህ ጦርም ሙስሊሞች ሙሉ በሙሉ በሚባል ደረጃ ሱሓቦቹ ሪድዋኑላሂ ዓለይሂም አሸነፉ። እና በዚህ መልኩ እስልምና አሸናፊነቱንና የበላይነቱን ይዞ ሰይዱና አቡበከር በመመለሳቸው ወይም ነቢዩ ዓለይሂ ሰላቱ ወሰላም በመሞታቸው እስልምና አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና የሚለውን የመጀመሪያውን ባንዲራ የመጀመሪያ ሰው መሆን ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም አልፈው ወሕዩ ተቋርጦ ይህን የእስልምና ማዕረግም ቃናም ክብርም እስከ ቅያማ እስኪደርስ ድረስ የማስቀጠልን የመጀመሪያ ኃላፊነት የወሰዱት ሰይዱና አቡበከር ረዲየላሁ አንሁ ነበሩ። እና ሰይዱና አቡበከር ረዲየላሁ አንሁ በዲናቸውም ራሳቸውንም ሁሉን ነገር እንደ ሰው ቀጠሉ። እና ነቢዩ ዓለይሂ ሰላቱ ወሰላም አቡበከርን፣ ሰይዱና አቡበከርን እንዲህ ሲሉ ይገልጿቸዋል። እና ኢነ መን አመነ ናስ ዐለይ አሉ፣ እኔ ዘንድ እንደው ቢመጻደቅብኝ እንዲህ አርጎልኝ አርጌለታለሁ ብሎ ቢናገር ወይም ደግሞ የእሱ ውለታ የሚከብደኝ ሰው ዱንያ ላይ በገንዘቡም አብሮኝ በመሆኑም ጊዜውን በመስጠትም እንደ አቡበከር የሆነልኝ ሰው የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብዙ ሰው ገንዘብ ሰጥቶኝ ያውቃል የሚል መልእክት ባለው ንግግራቸውም ብዙ እንደ አቡበከር፣ እንደ ሰይዱና አቡበከር፣ እንደ አቡበከር ገንዘብ ግን ለእኔ የጠቀመኝ ገንዘብ የለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እና አንድ ጊዜ ያው ሰይዱና አቡበከር ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆኖ ኧረ እንዴት እንዲህ ትለኛለህ? እንዳንተ ገንዘብ የጠቀመ፣ እንደ አቡበከር ገንዘብ የጠቀመኝ እንዴት ትላለህ አንቱ? እኔ ራሴ እንኳን ገንዘቤ እኔ ራሴ እንኳን ገንዘቤ እኔ ራሴ አንቱ አይደለሁም ወይ? ገንዘቤ ነው ትልቅ ነገር የመሰለ ትልቅ ነገር ገንዘቤ አይደለም፣ እኔ እኮ ራሴ ያንቱ ነኝ ብለው ሰይዱና አቡበከር ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ሐሳብ ይናገራሉ። ሰይዱና አቡበከር አንድ ጊዜ 40,000 ዲናር ነበራቸው ወይም ዲርሃም ከሂጅራ በፊት። እና እጃቸው ላይ ከ40 ሺው 5,000 ነበር የቀረው። እና ሁል ጊዜ ለእስልምና ሲሰጡ ነው የኖሩትና ቢላል ረዲየላሁ ዐንሁ ኡመያ አንገላቶት በጣም እዛ በረሃ ላይ ሲያንገላታው ገንዘብ ልስጥህና ልቀቅልኝ ብለው ሰይዱና አቡበከር ረዲየላሁ ዐንሁ ናቸው ያስለቀቁት። እና ሰይዱና ዑመር ረዲየላሁ ዐንሁ አቡበከር ሰይዱና ወአዕተቀ ሰይደና ይላሉ። አቡበከር የእኛ አለቃ ነው፣ ታላቃችን ነው፣ መሪያችን ነው። የእኛን ታላቅ የሆነውንም ቢላል ኢብኑ ረባሕን ነፃ ያወጣልን እሱ ነው ይላሉ። እና ይሄ ሱረቱ ለይል ላይ ወሰዩጀነቡሃ ልአትቃ አለዚ ዩእቲ ማለሁ የተዘካ ወማ ሊአሐድን ዒንደሁ ሚን ኒዕመቲን ቱጅዛ ኢላ እብቲጋአ ወጅሂ ረቢሂል አዕላ ወለሰውፈ የርዳ የሚለው የቁርአን አያ ሰይዱና አቡበከርን በማመስገን የወረደ የቁርአን አያ ነው ይላሉ። እና ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሰደቃ አምጡ ብለው አዘዙ። እና ይሄንን ወሬ ይሄንን ክስተት የሚነግሩን ዑመር ናቸው። እና ነቢዩ ዓለይሂ ሰላቱ ወሰላም ገንዘብ አውጡ ካሉ እንደው ዛሬ አቡበከርን መቅደም አለብኝ ብዬ ከቤቴ ግማሽ ገንዘቤን ይዤ መጣሁ አሉ። ከዛ መጥቼ ለነቢዩ ዓለይሂ ሰላቱ ወሰላም ሰጥ፣ ምን አስቀረህ አሉኝ። ግማሹን አስቀርቼ ግማሹን አምጥቻለሁ አሉ። ብዙ ስላመጡ እንዴ እንዴ ምን ብዙ እኮ ነው ያመጣኸው ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ኧረ ግድ የለም ግማሹን አስቀርቻለሁ አሉ። ከዛ ቆዩና ሰይዱና አቡበከር ረዲየላሁ ዐንሁ መጡና ለነቢዩ ዓለይሂ ሰላቱ ወሰላም ሰጡ። ሲሰጡ ያው ብዙ ነው ያመጡት። ምን አስቀረህ ለቤተሰቦችህ አሏቸው። አላህ ወረሱለሁ አሉ። ያስቀረውት ነገር አላህና መልእክተኛውን ነው ያስቀረውት አሉ። እና ይሄንን ሰይዱና ዑመር ከዛ በኋላ ከአቡበከር ጋር መወዳደር የሚባለው ነገር የሚሳካ ነገር አይደለም እና ትቼዋለሁ አሉ። እና ሰይዱና ዑመር አቡበከር ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም 2 ዓመት እሳቸው ካለፉ በኋላ 2 ዓመት ከተወሰኑ ወራቶች ነው የቆዩት። ከዛ እሳቸውም ታመው ወደ አኸራ ተሸጋገሩ ማለት ነው። እና በእሳቸውም ዘመን እስልምና በጣም ትልቅ ክብረቱን ያገኘበት ነገር ነው። ሰይዱና አቡበከር ሁሌም አንድ ጊዜ ሰዎች መጥተው ያ ኸሊፈተላህ አሏቸው ሰይዱና አቡበከርን ስላቸው፣ አይ ያ ኸሊፈተላህ አትበሉኝ፣ እኔ የረሱል ኸሊፋ ነኝ እንጂ የአላህ ኸሊፋ አይደለሁም። ማለት የነቢዩ ዓለይሂ ሰላቱ ወሰላም ነው የተካሁት። እንደው በጣምም አታጉኑኝ፣ በጣም ላቅ አታርጉኝ፣ እኔ የነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ የእሳቸው ተከታይ ነኝ አሉ። እና ሰይዱና አቡበከር ረዲየላሁ ዐንሁ ሁል ጊዜም በነበራቸው የህይወት ቆይታ እስልምናንና ነቢዩ ዓለይሂ ሰላቱ ወሰላምን የያዙትን ህይወት ሲያስቀጥሉ፣ ሲጥሩ፣ ሲተጉ የነበሩ ትልቅ ሶሓባ ናቸው። ረዲየላሁ ዐንሁ ወአርዳህ። አላህ የእሳቸውን ህይወትም የምንማርበት፣ እኛም ከነሱ ህይወት የተወሰነውን እንኳን መኮረጅና ወደ ህይወታችን ማምጣት የምንችል ሰዎች አላህ አድርገን። ጀዐለና አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ወየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።